እንዴት አደርክ bro? ዛሬ እንዴት ቁመትህን ማሳደግ እንደምትችል እነግርሃለሁ። ኦ ቁመትህን ማሳደግ አትችልም፣ biology teacher እንደዚህ አይነት ሰዎች እንዳሰባ። Of course 80% የሚሆኑ ቁመታችንን ከቤተሰብ ነው የወረስነው። ግን 20% የሚሆነውን ቁመታችን impact የሚያደርገው አመጋገባችን፣ እንቅልፋችን እና የ lifestyle ኣችን ነው። አንድ ማወቅ ያለብህ ነገር ይሄን የ YouTuber ኦችን mindset ከአእምሮ ማስወገድ አለብህ። Like አለው አይደል ይሄ ለ YouTube algorithm የሚሰሩ ሰዎች፣ ሰዎችን ለመርዳት ሳይሆን like viewer ለመሰብሰብ የሚሰሩ ሰዎች 30 ቀን stretch አድርጌ ለውጥ ገደል ግባ። እንደዚህ አይነት YouTuber ኦች የምትሰማ ከሆነ፣ ከ30 ቀን ለውጥ ምናምን የሚሉ YouTuber ኦች የምትሰማ ከሆነ ገደል ግባ። እዚህ ለውጥ ጀማ ውስጥ እንደዚህ የሚባል ነገር የለም። 30 ቀን 70 ቀን የሚባል ነገር የለም። ጊዜ ስጠው፣ ቢያንስ 2-3 ዓመት። አሁን የምነግርህን ነገሮች ካረክ ከ2 ዓመት በኋላ መርዘም ትችላለህ። እንደውም ከቤተሰቦች ሁሉ አንተ ረጅም መሆን ትችላለህ። ሰውነት growth hormone ያስፈልገዋል ለማደግ። ከአንድሪው ሂውበርማን growth hormone መቼ released እንደሚደረግ ስማ።
Growth hormone is released every night when you go to sleep, and it's released in the early part of sleep during so-called slow wave sleep.
So እንቅልፍ እንዴት ወሳኝ እንደሆነ የገባ ይመስለኛል። በተለይ ወጣት ከሆንክ ላይ ከ16 እስከ 25 ዓመት ይህ ሰዓት በደንብ እንቅልፍ ማግኘት ያለብህ ሰዓት ነው። እነዚህ 30 ዓመት 40 ዓመት የሆኑት motivation speaker ኦች እየሰማ እንቅልፍህን መጉዳት የለብህም። እቺ ሰዓት በደንብ እንቅልፍ ማግኘት ያለብህ ሰዓት ነው። ቢያንስ ከ8 እስከ 10 ሰዓት deep እንቅልፍ ማግኘት አለብህ። ብዙ ሀበሻ እንደሚያደርገው ላይ ከማታ አምሽቶ 5 ሰዓት 6 ሰዓት ይተኛሉ። ከዛ ጠዋት ይነሳሉ። ከዛ ወደ ከሰዓት አካባቢ ላይ nap የሚባል ጉማንጎ ስትራቴጂ አለ። ያቺ ለ30 ደቂቃ ይተኛሉ። ከዛ የሚገርም እንቅልፍ ያገኙ ይመስላቸዋል። ግን እንደዛ አይደለም። ግን ማወቅ የሚገባህ ነገር ሰውነትህ ማታ ላይ የሚገርም እንቅልፍ ነው ማግኘት የሚፈልገው፣ deep እንቅልፍ ነው ማግኘት የሚፈልገው። So በደንብ መተኛት አለብህ። ማታ 1 ሰዓት 2 ሰዓት ብትተኛ ራሱ የሚገርም እንቅልፍ ታገኛለህ። ችግሩ 1 ሰዓት 2 ሰዓት ለመተኛት ስትሞክር እንቅልፍ ቶሎ ስለማይወስድ ነው። ለዚህ መፍትሄ የሆነ መጽሐፍ ትይዛለህ ወይም PDF፣ just ያንን መጽሐፍ እያነበብክ እንደዚህ በጎን ጠንቀል የሆነ መጽሐፍ እያነበብክ እንቅልፍ ይወስዳል። ሌላኛው ለአጥንቶችና ለ growth hormone የሚረዳ የጠዋት ፀሐይ። የ high school ተማሪ ከሆንክ ወይም ሁልጊዜ ጠዋት ጠዋት class ካለ አዝናለሁ ወንድም። ለምን ሁሉም ትምህርት ቤት 1 ሰዓት ተኩል 2 ሰዓት እንዲጀምር ለምን እንዳደረጉት እራሱ አላውቅም። 12ኛ ክፍል ያለው ነበር ስለ የጠዋት ፀሐይ ጥቅም ከአንድሩ ሂውበርማን የገባኝ። የሆነ ቀን በጣም ግርም ፀሐይ ወጥታ ነበርና ደስ የሚለው የመጀመሪያው period መምህር አልነበረም። ከዛ እኔ ደስ ብሎኝ በቃ ወደ ሜዳ ወጣሁ ፀሐይ ለመሞቅ ምናምን ምናምን። ዳይሬክተሩ እንዴት እየሮጠ አፍጦ ወደ እኔ እንደመጣ ልነግርህ አልችልም። ሳጭ ሲያገኝ ነው የሚመስለው። ምን እያልክ? ፀሐይ እየሞቅ እና class አትገባም? አይ መምህር አልመጣም ምናምን። ምን አባህ እንደ 6 ወር ሕፃን ልጅ እዚህ ጋር ተቀምጠህ ሂድና class ገብተህ አጥና ምናምን አለ። ለራሴ ይህን ያህል የትምህርት ስርዓቱ ጠላታችን ነው ነው ያልኩት። So የጠዋት ፀሐይ በቀን ቢያንስ ከ15 ደቂቃ እስከ 20 ደቂቃ ማግኘት አለ። Class ውስጥ ስትገባ መስኮት ባለበት በኩል ተቀመጥና መስኮቱን ክፈት። በቀጥታ ፀሐይ ባታገኝም ግን natural light exposure class ውስጥ ስለሚገባ የፀሐይዋን ጥቅም still ማግኘት ትችላለህ። ደመና ቢሆንም ፀሐይዋን ሸፈናት እንጂ የፀሐይዋን ጥቅም ማግኘት አትችልም ማለት አይደለም። Still በደመና ብትሸፈንም ፀሐይ አሁንም ጥቅሟ መስጠት ትችላለች። አሁንም ጥቅሟ ማግኘት ትችላለች። ብዙ አጭር ሰዎች የሚሸወዱበት አባባል ይሄ ብረት መግፋት ያሳጥራል በሚባለው ነው። ብረት እዚህ ጋር ሆኖ ወደ ታች ሲጫን ተው፣ የሌለ ነገር አታውራ። ካሜራ ይሰብር። ስለ ቁመት ከተነሳ አጥንቶች ማደግ አለባቸው፣ መጠንከር አለባቸው። So ብረት መግፋት ጀምር። እዛ ላይ muscle ሲጠነክርና ማደግ ሲጀምር፣ እዛ ላይ ደግሞ muscle support ሲያደርገው የሚገርም ሰውነት ይኖርሃል። እንደው even ራሱ ቁመትህን ባትጨምር ብረት በመግፋት ብቻ jacked የሆነ ሰውነት ካለ ግድ አይሰጠውም ሰው ስለ ቁመትህ ምናምን ምናምን። በዚህ ብቻ ትከበራለህ። ከዚህ በፊት እነዚህ ወፍራም ዶክተሮች ሰውነትህን ለማሳደግ ካልሽየም ምናምን ነው። ካልሽየም አይደለም የሚያስፈልግ ለሰውነት፣ collagen ነው የሚያስፈልግ። ካልሽየም ወሳኝ ቢሆንም ለጥርስህ ምናምን ምናምን፣ ግን ለሰውነት ለቁመትህ እድገት collagen ነው የሚያስፈልግ። ሰውነትህ ራሱ collagen produce ማድረግ ይጀምራል፣ ግን amino acid ያስፈልገዋል። ዘጠኙን amino acid ኦች የሚያሟሉት የእንስሳት ተዋጽኦ ብቻ ናቸው። Like ስጋ፣ ቅቤ፣ እንቁላል፣ አሳ፣ ወተት ምናምን። ከቻልክ በቀን ከ4 እስከ 10 እንቁላል ብትበላ፣ ቁመትህ ብቻ አይደለም፣ ከ4 እስከ 10 እንቁላል ብትበላ ያቺ ነገር ራሱ ማደግ ትጀምራለች። ስለዛች ነገር በሌላ ቪዲዮ ሙሉ ጊዜያችን ሰጥተን እናወራለን። የእንቁላሏ አስኳል በጣም ወሳኝ part ነች። ያቺ እንዳታወጣ። የ body builder ኮሌስትሮል ምናምን ነው። ኮሌስትሮል ጥሩ ነው ለአንተ። ኮሌስትሮል ይጠቅምሃል brother። ኮሌስትሮል ምንም ጉዳት የለውም። ህይወትህን በሙሉ በእነዚህ 1 ኪሎ ሜትር ራሱ መሮጥ በማይችሉ ዶክተሮች ስትዋሽ ይኖርሃል። 100% ከኮሌስትሮል ነፃ የሆነ አኩሪ አተር system ምናምን just ሙሉ አፍህን ዝጋልን brother። እኔን አትስማ። የራስህን research ማድረግ ትችላለህ። ወይም neurobiologist ከሆንክ አንድሪው ሂውበርማን መስማት ትችላለህ። የ sex hormone testosterone produce የሚሆነው ከኮሌስትሮል ነው። እነዚህ የነገርኩህን አራት ነገሮች አድርግ። እንቅልፍ፣ የጧት ፀሐይ።
ብረት፣ አመጋገብ። የዛሬ 2 ዓመት ታመሰግነኛለህ። ምንም አይነት ጥያቄ ካለ ኢንስታግራም ላይ ያለው። በቀጣይ ቪዲዮ እንገናኛለን። ራስህን ጠብቅ።